የበሉ የበሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ መጣልን፣ የቡሄው ብርሃን ለእኛ መጣልን። ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት፣ ሙሴ ኤልያስ አባትም አለ።
መነሻ ሀሳቤ አንድም ሃይማኖተኛ ነኝ፣ ሁለትም ደግሞ ባህሉ እየተረሳ መጥቶ ነበረ። እኔ የኢትዮጵያ ሬዲዮ ጋዜጠኛ ነበርኩና አሁንም ነኝ። እንደዚህ ሃይማኖታዊ ነገሮች በተለይ ከ15 ዓመት በፊት እንደዚህ አይሰራም። ሆያ ሆዬ አበባዮሽ ምናምን በጣም እንትን ነበር፣ አስቸጋሪ ነበረ። ከዛ እኔ ገባሁልሽና የእንትን ቀን እንትን ሆየ ሆዬን አስጨፍሬ እንኳን አደረሳችሁ ምናምን ብዬ ስወጣ ምክር ተሰጠኝ። ሁለተኛ እንደዛ እንደማድረግ ሃይማኖታዊ ነገር እንዲመሰራት የለበት እና ውስጤ ቁጭት ስለነበረ እኔ ይሄንን ቤት ወደ ሆቴልና እንዲሁም ደግሞ ባህላዊ እንደዚህ አይነት event ኦችን ለማዘጋጀት ስነሳ የመጀመሪያ ስራ ያረኩት ያንን የቡሄ በዓልን ነው። እና የቡሄ በዓልን ስንመሰርት ዜማ ብዕር ሴት ደራሲያን ማህበር እነ የተከበሩ ውዳላት፣ እነ የመጀመሪያ ሴት ደራሲ ፀሐይ መላኩ፣ የመጀመሪያው አጫጭር ድርሰት ጸሐፊ የዝና ወርቁ መስራች ነኝ። እኔም የዜማ ብዕር ከነሱ ጋር በጋራ ሆነን የዛሬ 11 ዓመት እነ ጋሻ እያልነ ነፍሱን ይማረው ጋሹ ብሸት፣ ጋሻ ሀብተስላሴ የቱሪዝሙ፣ ጋሻ አፈወርቅ አሁንም አለ። እነኚህ ተሰባስበው ሀሳቤን ደግፈው እነሱ እንዳባት ሆነው እኔን እየመከሩ አብረን ሆነን ለዚህ ደረስን።
የቡሄው ብርሃን ለእኛ መጣልን፣ የዓመት ልምዳችን ከጥንት የመጣ ከተከመረው ከመሶብ ይምጣ ከደብረ ታቦር ጌታ ስለመጣ የተጋገረው ሙልሙሉ ይምጣ ድምፅህን
ክፈት በለው በሩን የጌታዬን፣
ክፈት በለው በሩን የጌታዬን፣
ክፈት በለው ተነሳ ያንን አንበሳ፣
ክፈት በለው ተነሳ ያንን አንበሳ።
ሆያ ሆዬ ሆያ ሆዬ ሆያ ሆዬ ሆያ ሆዬ አንተ ባልጋ ላይ ያገር ሊበደች እንኳን ላንተና ለእግዜር በጅ። ሆያ ሆዬ ሆያ ሆዬ ወየኔ ጌታ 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 ጥንቅሺ ዝናቡ መጣ ወዴት ሽሺ ወየኔ ጌታ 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 ጠንበለል ዝናቡ መጣ ወዴት ልጠለል ብለህ ነው የምታስከፍተው።
ሞራል አይገባውም። ጋሻው ተሰማ።
በሩ ይከፈታል።
በጣም አዎ።
ይከፍታሉ።
እሺ።
ይከፈታል፣ ትገባለህ። ከገባህ በኋላ እንግዲህ ከዛ ምስጋና ማን ነው ውዳሴ ለቤተሰቡ ታቀርባለህ ማለት ነው። ወየኔ ቤት የሸረሪት ድር መሳይ ዘሪ የንብ እንጀራ መሳይ ጋጋሪ ሐሰተኛ እንደው በይ ተናገሪ ባልና ሚስቶች ተመካከሩ ብሩን ከገልግል እንስታበሉ የው በቀዳዳ ብሩ ሲንዷዷ የው በጭላንጭል ብሩ ሲንቃጭል ሆያ ሆዬ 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 ሆያ ሆዬ ሆያ ሆዬ ጉዴ ብሯን ብሯን ይላል ሆዴ። ሆያ ሆዬ ጉዴ ብሯን ብሯን ይላል ሆዴ። ሆያ ሆዬ ሆያ ሆዬ ሆያ ሆዬ አንተ በዶሮ ታርሳለህ ወይ ከእናት ወገሌ ታንሳለህ ወይ ተው ስጠኝና ልሄድብህ እንዳሮጌ ጅብ አልጮህብህ ብትሰጠኝ ስጠኝ ባልሰጥ እንዳሻህ ከእናት ወገሌ ካነሰ ጋሻህ ለእኔ ብትሰጠኝ ምን እጎዳለሁ ገመገም ዘሬ ስም እጠራለሁ ገመገም ዘሬ ሳልጠራ ብገኝ የነጋበት ጅብ ዝርክትክት ያርገኝ እያልክ ትላለህ ማለት ነው።
ሞራል በእናትህ።
እና ብዙ ነው፣ በጣም ትደረድራለህ ትደረድራለህ ትደረድራለህ። ከዛ ሲሰጥህ ክብር በስንዴ ክብር በስንዴ ወይ ዝና ወዳዴ ክብር በስንዴ ክብር በስንዴ ወይ ዝና ወዳዴ፣ ክብር በስንዴ ክብር በጤፍ ጠላት ይርገፍ ሆያ ሆዬ ትላለህ እንደገና ማለት ነው። ከዛ አመስግነህ የጌታ የቦ ገለሌ እነ ገለሌ ገለሌ እነ ገለሌ ገለሌ እነ ገለሌ ገለሌ ጌታ የቦ ገለሌ ወጋል ደርቦ ገለሌ እመቤቴን ዘርት ገለሌ ይወጋል እምብርት ገለሌ ብለህ አመስግነህ ትሄዳለህ። ልክ በኦሮምኛውም እንደዛው አለ ማለት ነው። በዚህ መንገድ ነው የሚባለው እና መግቢያ አለው፣ ማወደሻ አለው፣ መሰናበቻ አለው። እንሰናበታለን። በጣም ብዙ ሀገር ነው የምንሄደው። ብዙ ሀገር እንዞራለን። ለአንድ ወር ከምናምን ነው የምንዞረው። ከዛ በኋላ በጣም የሚገርምህ ነገር አንዳንዶቹ ቀጠሮ ይቀጥሩሃል፣ አንዳንዱ በጣም አልፎ አልፎ በግ ይሰጡሃል፣ ዶሮ ይሰጡሃል። እኔ እንዲያውም ልጅ ሆኜ በጣም ትዝ የሚለኝ ዶሮ ታቃፊ ሆኜ ዶሮ እንዲሸከም ተደርጌ ዶሮ ላይ ላይ ሞታብኛለች አንድ ዶሮ እና እንደዛ ያለ ትዝታ አለኝ። በዛን ጊዜ ብር በጣም ብርቅ ነው በእኛ ጊዜ ማለት ነው። ብርቅ በጣም አንድ ብር ከሰጠ በጣም ትልቅ ብር ነው። ግን ብዙ ሰዎች አስገብተው ቤት ጋብዘው በልተህ ጠጥተህ ጠላ ካለ ጠላ ሰጠው፣ ወተት ካለ ወተት ሰጠው። በጣም ነው ደስ የሚላቸው። እና የሚገርመኝ እሱ አይደለም፣ እኔ አካባቢ ወደ 60% ወይ 70% እስልምና ተከታይ ነው። ሙስሊም ወገኖቻችን ቤት ራሱ እንሄዳለን እና በጣም በደስታ ነው የሚያስተናግዱን የነበረው። እንግዲህ ቡሄ በአብዛኛው የክርስትና እምነት ተከታዮች ነው። ግን የሚገርመው ነገር ሙስሊም ወገኖቻችን በጣም ይሰጡን ነበር እና ይጠብቃሉ። የሚገርምና እንደዛ ያለ ትዝታ ነው ያለኝ።
የቡሄው ብርሃን ለእኛ መጣልን፣ የዓመት ልምዳችን ከጥንት የመጣ ከተከመረው ከመሶብ ይምጣ ከደብረ ታቦር ቦታ ስለመጣ የተጋገረው ሙልሙሉ ይምጣ ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ መጣልን።
ቀዳሚው ቡሄ ነው። ቤቱ የእቴጌ ጣይቱ ያሳደጓቸው ልጅ ቤት ነው። ነጋድራስ ግዛው ጣይቱ ብጡል እቴጌቱ በስማቸው ነው የሚያስጠሯቸው። በሚኒሊክ ማስጠራት ይችሉ ነበረ። ያው ሴትዮዋ ደስ የሚል ጀግንነት አላቸው እና በራሳቸው ስም አስጠርተው ይሄ የምታዩት ፎቶግራፍ እንጦጦ ማርያም ቤተክርስቲያን በወንዶች መግቢያ በሚኒሊክ አጠገብ ተስሏል። እና እንግዲህ ባለኝ መረጃ አንዲት ንግስት ለመጀመሪያ ጊዜ በራሷ ስም ያስጠራችው ነጋድራስ ግዛው ጣይቱ ብጡል ናቸው። እናንተንም ሌሎች ኢትዮጵያውያንንም አደራ ምለው ይህ ጉዳያችን በ Guinness Book ሊመዘገብ ይገባዋል በሚል በርካታ ባልደረቦች ጋዜጠኞች እየተባበሩኝ ነው እና ወደፊት ይህንንም እናደርጋለን ከሁላችን ጋር ብዬ አስባለሁ። ሌላው አዲስ ዓመት ላይ የኢትዮጵያን ቡና ስነ ስርዓት እንደዚሁ እናከብራለን። በአብዛኛው ዲፕሎማቶች፣ የውጭ ሀገር ዜጎች፣ ታላላቅ ባለስልጣኖች፣ ለምሳሌ አሁን ባለፈው ጁሊያን ማርሊን የቦብ ማርሊ ልጅ ወደ ኢትዮጵያ ሲመጣ እዛ ጋር የቡና ዛፍ አለኝ፣ ፍሬውን አሳየሁት፣ ቅጠሉን አሳየሁት። እዛው ፈልፍዬ፣ እዛው ተቆልቶ፣ እዛው ተወቅጦ፣ እዛው ተፈልቶ በጣም ተዝናንቶ ከሄደ በኋላ ስለ ኢትዮጵያ ቡና ነው ሲያስተዋውቅና ሲያወራ የነበረው እና አሁን ወደፊትም ይህንኑ እናደርጋለን። ይሄም አንዱ ጉዳያችን ነው። ምክንያቱም በዓለም ላይ በቀን በቀን ወደ 7 ቢሊዮን ኩባያ ቡና ይጠጣል አሉ በመረጃ። ግን ቡናው ምንጩ ኢትዮጵያ ስለመሆኗ ምን ያህል ሰው ያውቃል? እርግጠኞች አይደለንም። ስለዚህ ባለፈውም በበቃ ንቅናቄ ላይ ኢትዮጵያ የቡና ዘር መገኛ፣ የቅዱስ ያሬድ ሀገር በሚሉ መረጃ ስጡ በሚል እኔም አብሬ ይሄን ጉዳይ አነሳሳ ነበረ እና አዲስ ዓመት ላይ ይሄ አለ። መስቀልና ቱሪዝምን በጋራ ነው የምናከብረው። ጋሽ ሀብተ ስላሴ በሕይወት በነበሩ ጊዜ እዚህ እየተገኙ ቁጭት ነበራቸው። እኔ አሁን እዚህ ወዳጅነትን ሳይ፣ ፓርኮቹን ሳይ፣ ወደፊት የሚመጡትን የሚጎበኙትን ሳይ ጋሽ ሀብተ ስላሴን ነው የማስበው እና የጋሽ ሀብተ ስላሴን ሀሳብ ያስቀጠልኩ ስለሚመስለኝ መስቀልና ቱሪዝምንም እንዲሁ በከፍተኛ ድምቀት በያሬዳዊ ዜማ በድምቀት ይከበራል እና ሌሎች በዓላቶችም እንዲሁ አሉን። አድዋ በቃ ትልቁ በዓላችን ነው እና ባህላዊ ምግብ ቆሎ፣ ቂጣ፣ ጨጨብሳ፣ በሶ፣ ጭብጦ፣ አነባበሮ፣ ጠላ፣ ጠጅ የመሳሰሉት ሁሉ ይቀርባል። በቻልነው መጠን ሰው እንዲቀምሰው የነበረውን ወደ አድዋ ሲሄዱ የለበሷቸው አይነት ልብሶችን እናደርጋለን። ምግቦቹን እናቀርባለን፣ መጠጦችን እናቀርባለን። በትልቅ ድምቀት አድዋም ይከበራል።
የሰላም አምላክ ትሁት ማሪ
ሞራል ታዩ።
በዛሬው እቴጌ ጣይቱና አጼ ምኒልክ ትላንት ልደታቸው ነበር። ይሄ ደግሞ የልጃቸው ቤት ስለሆነ መንፈሳቸው ከኛ ጋር እንዳለ ይሰማኛል። ድፎ ዳቦ ቆርሰን እንኳን ተወለዳችሁ፣ እንኳን አፍሪካን፣ ኢትዮጵያን፣ የጥቁር ሕዝብን ነፃ አወጣችሁ በሚል ምስጋና እናቀርብላቸዋለን። ከዚህ በተያያዘ ደግሞ ደራሲ ፀሐይ መላኩ በቅርቡ የወርቅ ብዕር ተሸላሚ ስለነበረች እሷንም አክብረን ዛሬ ዜማ ብዕር ሴት ደራሲያን ማህበር ሽልማት እንሰጣለን። አዎ፣ ዛሬ ካሉት እንግዶቻችን ውስጥ የሻው ተሰማ፣ ያው የአማርኛ መምህር፣ በአነጋገር ለዛው በስነ ቃሉ የሚታወቀው እሱ እንግዳችን ነው። የፐርፐዝ ብላክ ሀሳብ አመንጪ ዶክተር ፍስሐ እሸቱ እሱም እንዲሁ እንግዳችን ነው። ደራሲያን፣ ቀራጺያን፣ ሰዓሊያን፣ የሙዚቃ ሰዎች ሁሉም ይገኛሉ። ሁላችሁንም ሁላችሁንም ነው አደራ ምለው። ይሄ የማንም አይደለም፣ የግል አይደለም። የቅዱስ ያሬድን ጉዳይ በ Guinness Book እንዲመዘገብ ጥረት ሳደርግ አዲስ አበባ ዩኒቨርሲቲ እንትን ያሬድ ሙዚቃ ትምህርት ቤት ሄጄ ነበር። ያሬድ የቤተ ክርስቲያኑም ሄጄ ነበር። ጥሩ ጥረት እያደረግን ነበር። ልክ ከኔ አልፎ ወደ ተቋም እያለፈ እያለፈ ሲሄድ ጭራሽ ዘጉት። ስለዚህ አሁን ሳስበው እያንዳንዳችንን መንግስት እያንዳንዳችንን ኃላፊነት ያለብን የማንንም ድጋፍ ሳንፈልግ መውጣት አለብን። ያኔ የኛ አይነት ሀሳብ ያላቸው ሰዎች ይከተሉናል እና ውጤት እናመጣለን።
በደንብ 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 ሞቅ አድርጉት።
ሰላም ሰላም የታቦር ተራራ ብርሃነ መለኮት አንቺ ላይ አበራ፣ ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን።
በራልን፣ የቡሄው ብርሃን ለእኛ በራልን። ኢትዮጵያውያን ታሪክ ያላቸው ባህላቸውን ያዙ አጥብቃችሁ፣ ችቦውን አብሮት እንደ አባቶቻችን ሚስጥር ስላለው ደስ ይበላችሁ። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ለሐዋርያት የላከ መንፈስ ዛሬም ለኢትዮጵያ ጸጋውን ያፍስስ፣ በቅን ልቦና በጥሩ መንፈስ በረከተ ቡሄ ለሁላችን ይድረስ። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ለድንግል ማርያም አስራት የሆንሽ፣ ቅዱሳን ጻድቃን የሞሉብሽ፣ በረከታቸው ያደረብሽ፣ እንግዶች የሚያርፉብሽ ሀገረ እግዚአብሔር ኢትዮጵያ ነሽ። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ባህላቸውን ያዙ አጥብቃችሁ፣ ችቦውን አብሮት እንደ አባቶቻችን ሚስጥር ስላለው ደስ ይበላችሁ። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ለሐዋርያት የላከ መንፈስ ዛሬም ለኢትዮጵያ ጸጋውን ያፍስስ፣ በቅን ልቦና በጥሩ መንፈስ በረከተ ቡሄ ለሁላችን ይድረስ። ድምፅህን ሰማና በብሩህ ደመና፣ ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ተዋህዶ ወልደ ከበደው የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ፣ ቡሄ በሉ፣ የአዳም ልጆች ብርሃንን ተቀበሉ። ድምፅህን ሰማና በብሩህ ደመና፣ የቡሄው ብርሃን ለእኛ በራልን፣ የቡሄው ብርሃን ለእኛ በራልን። ዓመት አውደ ዓመት ድገምና፣ ዓመት ድገምና፣ የማሚዬ ቤት ድገምና፣ ዓመት ድገምና፣ ወርቅ ቤት ድገምና፣ ዓመት ድገምና፣ የማሚዬ ቤት ድገምና፣ ዓመት ድገምና፣ የጋሽዬ ቤት ድገምና፣ ዓመት ድገምና፣ ድገምና፣ ዓመት ድገምና። እንዲሁ እንዳላችሁ በፍቅር አይለያችሁ፣ በፍቅር ዓመቱ በሰላም በፍቅር ያደርሳችሁ፣ በፍቅር እንዲሁ እንዳለን በፍቅር አይለየን፣ በፍቅር ዓመቱ በሰላም በፍቅር ያደርሰን፣ በፍቅር ሚካኤል በቀኙ በፍቅር ያቁመን፣ በፍቅር በፍቅር ያድርገን፣ በፍቅር የቅዱሳን መላእክት የጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት፣ በሁሉም ቤት፣ በሁሉም ቤት ይግባ በረከት፣ በሁሉም ቤት፣ በሁሉም ቤት ይግባ በረከት።
ይስጥልን። አሜን።
እንኳን ሃይማኖት ጸንተን በትጋት አስራት አገር የሌለባት ያቆዩልን ያቦ ቀደምት ይገባልና ጠብቆን ታሪካዊውን አባቶች ትውፊት፣ ታሪካዊውን አባቶች ትውፊት።